ሰላም አድማጮቻችን።
የሕዝብ ተወካዮች ምክር ቤት ሐሙስ ሰኔ 4 በዋለው 16ኛ መደበኛ ስብሰባው የኢትዮጵያ ቀጣይ ዓመት በጀት 476 ቢሊዮን ብር ገደማ እንዲሆን የሚለው ረቂቅ ላይ ተወያይቷል። ረቂቅ በጀቱን በሚመለከት ማብራሪያ የሰጡት የፌዴራል መንግስቱ የገንዘብ ሚኒስትር አቶ አህመድ ሽዴ ቀጣዩ የበጀት ዓመት በኢትዮጵያ 8.5% እድገት እንደሚመዘገብ ለሕዝብ እንደራሴዎቹ ተናግረዋል። ዓለም አቀፉ ወረርሽኝ ኮቪድ-19 በኢትዮጵያ ላይ ብቻ ሳይሆን በሌሎች ሀገራት ምጣኔ ሀብት ላይ ከባድ የሚባል ጫናን እየፈጠረ ባለበት በዚህ ወቅት ይህንን ማስመዝገብ ከባድ አይሆንም ወይ ስንል ባለሙያዎችን ጠይቀናል። ዶክተር አለማየሁ ገዳ የመጀመሪያው እንግዳችን ናቸው።
የዓለም ኢኮኖሚ ጠቅላላ ግራ ቀኝ negative፣ አውሮፓ negative 11 ያወድቃለሁ እያለ አጠገባችን ያሉ ሀገሮች በሙሉ ሀገር እየወደቃለ ያለው እኔ 8.5 አድጋለሁ ማለት ብዙም የሚታመን አይመስለኝም። ከዚህ በላይ ግን እኔ በሰራሁት ጥናት ቫይረሱ የእኛን አዲስ የበጀት ዓመት የመጀመሪያ quarter ወይም እስከ መስከረም ድረስ የቫይረሱ economic effect ከመስከረም ከቆየ በእኔ ግምት ኢኮኖሚው በ5.6% ይቀንሳል። ግን ይሄ best case scenario የሚባለው ጥሩ የሚባለው ነው። በእኔ ግምት ግን የቫይረሱ economic effect አነሰ ቢባል እስከ 6 ወር ማለትም እስከ ታህሳስ ይቆይ ይችላል። እስከ ታህሳስ ከሄደ የኔ ስሌት ትንበያ የሚያሳየኝ የኮቪድ effect ብቻ ኢኮኖሚ በ11% ይቀንሳል። እነሱ ደግሞ ኢኮኖሚ በ8.5% እናሳድጋለን ካሉ 8.5 ለማምጣት በ19% ማደግ አለብን ማለት ነው። ግን 19.5% ታድጎም አይታቅም ማደግም አይቻልም። ስለዚህ የሚሆነው ምንድን ነው? የኮቪድ effect አልወሰዱትም ማለት ነው። ወስደናል ግን ኢኮኖሚው በ19.5 ካላደገ 8.5 ማምጣት አይችልም። ምክንያቱም ኮቪዱ ብቻ negative 11 ያመጣብሃል፣ ወደታች ያወርድብሃል። ስለዚህ በእኔ ግምት አልወሰዱም ብዬ ባስብ ነው የሚሻለኝ።
ሌላኛው የምጣኔ ሀብት ባለሙያ አቶ ዋሲሁን በላይ ቁጥሩ በጣም የተጋነነ አይደለም ይላሉ። ምክንያታቸውን ሲያስረዱ
ያው ታዳጊ ሀገራቶች ላይ ትልልቅ ቁጥር ማደግ የዛን ያህል በጣም አስደንጋጭ አይደለም። አሁን ይሄንን 8.5 10% በጣም ያደጉ ሀገራቶች ማደግ አይችሉም። ነገር ግን ታዳጊ ሀገራቶች ላይ ለምሳሌ infrastructure ላይ ብቻ እንኳን ከፍተኛ ገንዘብ invest የምናደርግ ከሆነ GDP ው ማደግ ይችላል። ትልቅ ቁጥር ማደግ አይደለም ቁም ነገሩ። በ8.5% ማደግ ሳይሆን በ8.5% ያደግነው በየትኛው ፍላጎትን አበረታተን ነው ያደግነው ወይስ አቅርቦትን አበረታተን ነው ያደግነው የሚለው በጣም መሰረታዊ ጉዳይ ነው። ብዙ ጊዜ ይከለሳል እቅድ። ለምሳሌ መንግስት 8.5 ስላለ 8.5 ደርሳለሁ እያለ እንደዛ ነው ብዬ አላምንም። አይተው ከሆነ ኮሮና ከተነሳ በኋላ በዓለም ሀገራቶች ላይ even የዓለምም የ GDP እድገት ከ6 ወደ 3 ዝቅ ይላል ተብሎ ለ World Bank forecast ያደርጉ ነበር። የአሜሪካ ላይም የትኛውም ሀገር ላይ ይቀመጣል። የተለጠጠ ታስቀምጥና በጥረት የምትደርስበት ያህል ነው የምትሰራው። መንግስት ይህን ሲያስቀምጥ የጥረቱን ያስቀመጠ ይመስለኝ። ስንት በሽተኛ ይዘህ ነው 8.5 አድጋለሁ እያልክ ያለው? ለምሳሌ 30,000 40,000 በሽተኛ ይዘህ ነው ይህን forecast እያደረክ ያለው ወይስ አሁን በየቀኑ እንደሚጨምረው መቶ መቶ ብቻ እየጨመረ ትንሽ በሽተኛ ይዤ ነው የሚለው ጉዳይ በጣም አነጋጋሪ። የፖለቲካ ሁኔታው እንዴት ቢሆን ነው ይህን አድጋለሁ እየተናገርክ ያለው? አበባዎቻችንን፣ ስጋዎቻችንን፣ ቡናዎቻችንን የሚቀበሉ ሀገራቶች ከበሽታ የማገገም ሁኔታቸው ምን ቢበስል ነው እኔ ላድግ የሚችለው የሚለው ብዙ ነገሮች ተጠቃለውበት ነው ግምት መቀመጥ ያለበት። ዝም ብለህ ማስቀመጣቸው የኢትዮጵያ ሁኔታ ብቻ matter አያደርግም።
ዶክተር አለማየሁ መንግስት በወረርሽኙ ምክንያት ኢኮኖሚውን አለመዝጋቱ መልካም ነው ይላሉ።
መጀመሪያ አካባቢ እንደ ፈረንጆቹ ለመዝጋት ሞክሮ ነበረ። ግን ያ ነገር እንደማይቻል እሱም አወቀ፣ እኛም ስንጮህ ነበር ያ አይቻልም እያል። ስለዚህ አሁን በሆነ መንገድ ስራው እንዲከናወን ማድረጉ ቆንጆ ነገር ነው። ሰዎች የጤናቸው ሁኔታ ባሉበት መስሪያ ቤት አካባቢ እየተጠበቀ ኢኮኖሚው እንዲንቀሳቀስ ማድረጉ ቆንጆ ነገር ነው።